በአዲስ አበባ ከሚገኙና ተሽከርካሪዎች የቴክኒክ ብቃት ማረጋገጫ ከሚወስዱባቸው የግል ተቋማት በአንዱ ያገኘናት ምህረት መልካሙ ለመኪናዋ ጤንነት ልዩ ትኩረት እንደምትሰጥ ነግራናለች። ዓመታዊ የተሽከርካሪ ምርመራ ለማድረግ ወደ ተቋሙ ከመጣችበት ምክንያት በዘለለ ለግል መኪናዋ በየ3 ወሩ ክትትል ማድረጓ ከራሷ ባለፈ አብሯት ለሚንቀሳቀስ ሰው ደህንነት ወሳኝ ስለመሆኑ ትገልጻለች።
የመኪናዋ ደህንነት ካልተጠበቀ በሰላም መንዳትም የለም፣ በሰላም ወጥቶ መመለስ የለም። ስለዚህ ያንንም ለማድረግ መኪናዋን ደህንነት መጠበቅ አለብኝ ቅድሚያ። ቦሎ ባይሆንም በአመት ውስጥ በየ3 ወሩ service አደርጋታለሁ። በዛ ሰዓት እንደዚህ ሙሉ ምርመራ ባይሆንም ፍተሻ ትደረጋለች። በዛ ሰዓትም check እያደረግኩ ነው እኔ። ይሄኛው ግን ሕግም ስላለ ከእሱም በተጨማሪ ደግሞ ለመኪናዋም ለእኔም ደህንነት ለቤተሰቦቼ። ስለዚህ ያው ጠቀሜታው ቅድሚያ ለራስ ነው።
የአንድ ተሽከርካሪ ጤንነትና ለመነዳት ብቁ መሆኑን በቴክኖሎጂ በታገዘ መንገድ ተመርምሮ የሚረጋገጥበት እንዲሁም የምስክር ወረቀት ከሚሰጥበት ተቋም ስራ አስኪያጅ የሆኑት አቶ ብሩክ ተኬ ጉዳዩ ከሰው ሕይወት ማዳን ባለፈ ኢኮኖሚያዊ ፋይዳው የጎላ ነው ይላሉ።
የህዝብ ማመላለሻዎች፣ የጭነቶች ከስራቸው አንጻርና የመመላለስ ባህሪያቸው ብዙ ስለሆነ እንደሌላው ዓለም በአመት ሁለቴ ቢደረግ ደህንነቱ የተረጋገጠ ይሆናል። ብዙ ጊዜ የቤት መኪና ላይ ግን አብዛኛውን ጊዜ ቆሞ የሚውል መኪና ነው። ስለዚህ ደህንነቱ ላይ ብዙ ስጋት ስለሌለው በአመት አንዴ ይደረጋል።
ከተሽከርካሪዎች ብቃት ማረጋገጫ ዓመታዊ ምርመራ ጋር በተያያዘ ህገወጥ ስራዎች እንዳሉ የሚጠቁሙት አቶ ብሩክ ጉዳዩ ክትትልን እንደሚሻም ያነሳሉ።
ገበያ ላይ የወጣ ገሃድ ነው። አየር ላይ ይሰራል የሚባለውን ነገር በጣም ነው የሚያስፋፋው። ለምን እኛ እዚህ ጋር ድርጅት ከፍተን ማሽን invest አድርገን በኮታ ተገድበን ነው፣ በቀን 48 ሰው ነው የምናስተናግደው። ስታሰለው አይመጣጠንም ካለው የምርመራ ተቋማት አንጻር ጋር። ስለዚህ ሰዎች ቅጣት ውስጥ ላለመግባት ወደ ህገወጥ መንገድ ነው የሚሄዱት።
የተሽከርካሪ የብቃት ማረጋገጫ ወይንም በተለምዶ ቦሎ ተብሎ የሚጠራው በኢትዮጵያ የሚገኝ የትኛውም መኪና በዓመት አንድ ጊዜ የቴክኒክ ምርመራ እንዲያደርግ የሚያስገድድ አሰራር ነው። በአዲስ አበባ ደረጃ የቴክኒክ ምርመራ አድርገዋል ተብለው በተለዩ በ12,000 መኪናዎች ላይ በተደረገ ድንገተኛ የመንገድ ላይ ፍተሻ ከ4,000 በላይ የሚሆኑት ችግር እንዳለባቸው መረጋገጥ ችሏል። ይህ ታዲያ ፍቃድ በተሰጠው የተሽከርካሪዎች ምርመራ ተቋምና ፍቃድ በሰጠው አካል መካከል ያለውን የቁጥጥርና ክትትል አሰራር ላይ ጥያቄን ይጭራል።
በ2013 16 ተቋማትን እርማት ወስደናል። 10 ተቋማት ለ3 ወር፣ አንድ ተቋም ለ1 ዓመት፣ የተቀሩት አምስቶች ለ6 ወር እርማት እንዲወሰድባቸው ተደርጓል።
በተለያዩ የሀገሪቱ አካባቢዎች ሲንቀሳቀሱ የሚታዩና ከሚገባቸው ጊዜ በላይ ለረጅም ዓመታት አገልግሎት የሰጡ ተሽከርካሪዎች ከዘርፉ እንዲወጡ ለማድረግ አስገዳጅ አሰራር ከመዘርጋት በፊት ብዙ ጥያቄዎች መመለስ እንደሚገባ የዘርፉ ባለሙያዎች ያነሳሉ። ይህን የባለሙያዎቹን ሀሳብ የሚጋሩት አቶ ዳዊት በቅድሚያ ያሉ አሰራሮችን በማጠናከር ብቻ የደከሙ ተሽከርካሪዎችን ስልታዊ በሆነ መንገድ በመከታተል የተሻለ ስርዓት መፍጠር እንደሚቻል ይጠቁማሉ።
የተለየ ትኩረት ለሚፈልጉ ለምሳሌ የህዝብ ትራንስፖርት አገልግሎት፣ ትልልቅ የጭነት ትራንስፖርት አገልግሎት የሚሰጡ አደጋውንም ሲያደርሱት የከፋ ስለሆነ ማለት ነው ከሌላው አንጻር እነሱ ላይ ትኩረት አድርጎ ጠበቅ ያለ አሰራር መከተል ነው more ሚሻል የሚመስለኝ። በቀጣይ በአመት አንዴ ሳይሆን በአመት ሁለቴ ቢሆኑ የነዚህ ክትትሉ ጠንከር እያለ ስለሚሄድ ደከም ያለ ተሽከርካሪ ዘርፉ ላይ እየጠፋ ይሄዳል። ያኔ የተሻለ ነገር እየሆነ ይሄዳል ከተማው ላይ። ከገበያ ማስወጣት የሚባለው actually አንድ ከፍ ያለ አዋጅ ነገር ወይ መመሪያ ወይ አሰራር ይፈልጋል በሀገር ደረጃ።
የተሻለ ስርዓት ለመፍጠር በሚደረገው ሂደትም በተቋሙ በራሱ ውስጥ አሰራሩን ጥሰው በተገኙ ባለሙያዎች ላይ የዲሲፕሊን እርምጃ እንደተወሰደ የተገለጸ ሲሆን፣ በቀጣይም እነዚህ እርምጃዎች ተጠናክረው መቀጠላቸው ለዘርፉ ጤናማነት መሰረታዊ መሆኑን ልብ ይሏል።